እንተዋወቅ፣ ስምህን አስተዋውቀኝ።
ፍሬው አሬራ እባላለሁኝ። ከዚህ ከሲዳማ ክልል የሀዋሳ ከተማ ታቦር ክፍለ ከተማ ከሂጠታ ቀበሌ ከዚሁ ምርጫ ጣቢያ አንዱ መራጭ ነኝ።
መልካም። እዚህ ያገኘው ከ12 ሰዓት በፊት ነውና ጉጉትህን፣ የነበረን ስሜት፣ አሁን ለማድረግ ምን ምን እያደረግክ እንደሆነ እስኪ አብራርተህ ንገረን።
ካርድ ከወሰን ያው አሁን ወደ ወራትን አስቆጠረናል። ይሄ የወሰድነው ካርድ ያው አንደኛ እንደ ሀገራችን የሀገራችን ጉዞን በምርጫችን የምንወስንበት፣ ሁለተኛ ዴሞክራሲያዊ መብቴን ተጠቅሜ ማንን መምረጥ እንዳለብኝ ለይቼ መምረጥ የምችልበት እለት ነው። ለዚህም እንዳልከው ሌሊት አሁን የመጀመሪያ ተሰላፊ ሆኜ ነው በቦታው የሚገኘውና የመጀመሪያ ተሰላፊ ሆኜ ሲገኝ መብትን መጠቀም የመሰለ ነገር የለም። መብትን መጠቀምን የመሰለ ነገር ስለሌለ ያው ይህንኑ ለመጠቀም ሌሊት ነው በቦታው የተገኘሁት። ከዚሁ ጋር ተያይዞ የሚሰማኝ ያው ማንኛውም ነገር የመጀመሪያ ሆነ ስትጠቀም ደስተኛ ነው የምትሆነውና መጀመሪያ ማንንም ቀድሜ በቦታ በመገኘቴና ዲሞክራሲያዊ መብቴን በካርድ ለመወሰን ለመለየት መገኘቴ በጣም ነው ደስ የሚለኝ።
እንዴት አየው ሂደቱን? የምርጫው ሂደት እንደ አንድ መራጭ እንዴት አየው?
ያው ሂደቱን በሚመለከት ሂደቱ እስካሁን ድረስ ባለው ጉዞ ዲሞክራሲያዊ ሂደት እንደሆነ ነው እያየን ያለ ነው። ካርድ ከመውሰድ ጀምሮ ጠዋት መጥተን ጉዳዩን ስናይ ያው ወከባ የለውም፣ የሚያዋክብ ነገር የለውም። ሰላማዊ በሆነ ሂደቱን ተከትሎ ነው እያስኬዱት ያለውና እስካሁን ድረስ ያለው ያው ጤናማና ሰላማዊ እንደሆነ ነው እየታዘብን ያለ ነው እንደ አንድ መራጭ።
ከዚህ ምርጫ በኋላ ምን ትጠብቃለህ?
ከዚህ ምርጫ በኋላ የምጠብቀው ያው ፓርቲዎች የተፎካከሩ ናቸው። መራጮች ያው የፈለጉትን በራሳቸው ተነሳስተው ይመርጣሉ። ከተመረጠ በኋላ ውጤት ይጠበቃል። ውጤት ይጠበቃል። ውጤቱን ደግሞ ማን ይሁን ምን ያው ተፎካካሪ ፓርቲዎች መቀበል እንዳለባቸው ነው የሚጠብቀው።
አስናቀ እንታ ይባላለሁ። ሐዋሳ ከተማ ታቦር ክፍለ ከተማ ሂጠታ ቀበሌ ሂጠታ 9 ጣቢያ ኃላፊ ነው።
ሂደቱን እስኪ ንገረኝ፣ እንዴት ነው አሁን?
ሂደቱ አሁን ሁሉ ነገር already እቃ ሁሉ ቁሳቁስ ሁሉ መጥቷል። እንትኑን ከፍተናል፣ አሳይተን ሁሉን ነገር ከፍተናል። አሁን ልንጀምር ነው፣ ተዘጋጅተናል። ለመጀመር ተዘጋጅተናል።
እዚህ ምን ያህል መራጭ ነው የተመዘገበው?
1500፣ 1500 መራጭ።